እሜ።
አቤት።
እሜ።
አቤት።
ልሄድ ነው።
ወዴት ነው የምትሄደው?
ቤት ውስጥ ቁጭ ብዬ ወጣት ጡረተኛ ከሚባል ወጣ ብዬ ስራ ፈለግ ፈለግ አድርጌ።
ሁልጊዜ ስራ ፍለጋ ነው የሚሄደው ትላለህ። ስትመለስ ግን ስራ ሳይሆን ይችን የጫማ ሽታ ነው ይዘህ የምትመለስ።
ያለው ማማሩ ማለት ታዲያ ይሄ አይደል?
እንዴት እንዴት?
ስንቱ መሰለሽ በባዶ እግሩ ስራ ለማግኘት የሚንከራተት። እኔስ ገንዘብ ባላመጣም ይኸው የጫማ ሽታዬን ይዤልሽ መጣሁ።
ቆይ አንተ ግን ለምን አባትህ የሚልህን አሰማ? አባትህ እኮ ናና እኛ ጋር ስራ ለተመዝገብ ብለዋል።
እኔ ፖሊስ ነው?
ምን ያንሳል? አባትህ እኮ እንደሱ ጀግና ፖሊስ እንድትሆንለት ነው ኮትኩቶ ያሳደገ።
አልጸደቅኩለትማ። በዛ ላይ እኮ አሁን እማዬ አገሪቷ ሰላም ሆናለች። ሌባ የሚባል ጠቅላላ ታስሯል። እና መንግስት ቤት ድጋሜ ተቀጥሬ የመንግስት ጡረተኛ ደግሞ ሁሉ።
አንተ እናት ያልቅብህ። ይልቁኑ ለአባትህ ምሳ ቋጥሬለታለሁ። በዛው ስታልፍ አድርስለት። ፈሪ።
ፈሪ ለእናቱ። እስኪ አምጪው ፍትፍቱን።
ታሜ፣ ትናንትናውን እኮ አልተካፈልንም።
ነቀዝ፣ ምን አለ አንዳንዴ ብትረሳ። የሆንክ አስተዋሽ ነገር ነው። ምን ይመስላል በእናትህ? ጋዜሌን ለአንተ 100፣ ለአንተ 100፣
እሺ።
አንተን 100።
አብረን አይደል እንዴ ሰራ ነው? ለምንድን ነው እኩል እኩል ማንካፈለው?
ምንድን ነው ያልከው?
ያው እንካፈል እኮ ነው ያልኩት፣ ሌላ ነገር አይደለም።
አንተ ደፍረህ እኔን የኢንስፔክተር ተግባሩ ልጅ ተናገርክ፣ መልስ መለስክልኝ። አንተ ደፍረህ። አባቴ እኮ ኢንስፔክተር የሆነው ከመሬት ተነስቶ አይደለም። ስንት ኮንስታብሎችን ስንት ሳጅኖችን ጨፍልቆ ነው።
እኔ መቼ አሁን ስለ አባት ጠየቅኩ?
ይኸውልህ ጆሮህን ይዤ ሁለተኛ ሶስተኛ ፖሊስ ጣቢያ እያልኩ ሳላንከራትትህ ከፊቴ ተነስ። በኪሎ ይሆንልኝም ካልክ 4 ኪሎ 5 ኪሎ እያልኩ ሳላንከራትትህ ተነስ ከፊቴ ተነስ፣ ተነስ ከፊቴ ሂድ። መዳጥ ነበር ይሄ ዳጣ አቃጣይ ነገር ነው። ልዳጠው።
ናጠው።
እንዴ አባይ ምን እየሰራ? ምን ነው ረበሽኩን?
መሳሪያን ጣል፣ አለበለዚያ እገልሃለሁ። ጣል ብያለሁ። ቀስ ብለህ በእግር ወደ እኔ ግፋው፣ ግፋው።
ለምን እሺ ብለሻቸው ወደ ቤት አትገቢ? ይህንን ጥቁር ልብስስ እስከ መቼ ለብሰሽ ትኖሪያለሽ?
የባሌ ገዳይ እስኪያዝ።
እሱን እኮ ፖሊሶች እየተከታተሉት ነው። ተይዞ ደግሞ ለፍርድ መቅረቡ አይቀርም።
እነሱ ካልያዙትስ ደሙ ፈሶ መቅረቱ አይደለም።
እነሱ ባይዙት መቼም አንደኛው ሲሞት ለፍርድ መቅረቡ አይቀርም። እመኝኝ እንኳን የሰው ነፍስ ያጠፋ አይደለም የራሱንም ነፍስ ያጠፋ ሰው እሱ ዘንድ ሲሄድ የእጁ ማግኘቱ አይቀርም።
ድሮም እኮ አንተ ከአባቱ ጾታውን እንጂ ጀግንነቱን መች ወረስክና?
አንቺ እንደምትፈልጊው እኮ ጀግና ፖሊስ ሆኜ የአባቴን ገዳይ ይዤ ባኮራሽ ደስ ይለኝ ነበር። ግን ደግሞ የአባቴን ገዳይ ይዛለሁ ብዬ እኔ ብሞትስ አንቺ ሌላ ሀዘን ውስጥ አልኩሽ ማለት አይደል?
እሱ ለአንተ ሲል መሞቱን ረሳኸው አይደል? ደግሞ ልንገርህ፣ የአባትህ ገዳይ ሳይያዝ እኔ ጥቁርም አላወልቅም ቤትም አልገባም። ስለዚህ ተነሳ፣ ጨቅጭቀኝ፣ ውጣልኝ፣ ውጣልኝ በቃ።
እንግዲህ ግምጃ ቤቱ የተገኘ 50 ለኔ፣ 50 ላንተ፣ 50 ላንተ፣ አቺ ደግሞ ላንተ 50 ለምሳ።
ፍትሃዊ ክፍፍል ማለት ይሄ አይደል? Check and balance።
ይሄማ ከገገማ ሰው የሚጠበቅ ግፋዊ ክፍፍል ነው። አብሬ ለፍቼ ሰርቼ ሳንቲም የምትሰጠኝ ስታየኝ እኔ ቢጤ እመስልሃለሁ እንዴ? አሁን ገንዘቤን ትሰጠኛለህ አትሰጠኝም?
ድሮ በአባት ስልጣን ነበር የምደነፈው። አሁን ምን አባ ልታመጣ ነው? ነው ያ ፊኛ ሲፈነዳ የሚሮጠውን ወንድምን ይዘው ልመጣ ነው?
ባበጠና በወፈረ መሰለህ እንዴ? አሁን ሌላ ነገር ሳይፈጠር ገንዘቤን ትሰጠኛለህ አትሰጠኝም?
አረ እሰጥሃለሁ። እንደዚህ ካስፈራራኝ እውነት እሰጥሃለሁ።
ስጠው፣ በእናትህ ስጠው።
አዎ እሰጥሃለሁ። ግን ቆይ ቆይ
ለምን ልትጨምር ፈልገህ ነው?
ልጨምርልህ፣ ግን የምጨምርልህ እሺ።
ምን ሆኖ ነው አይነት?
ሜካፕ ተሰርቼ ነው እንድልህ ነው? ወይኔ ታምራት፣ አባዬ ሞቷል ብለው ነው የደፈሩ። እነ ባቢ ናቸው የሸቀልኩበትን ብር ከልክለው የደበደቡ።
ቆይ ለስንት ነው የመቱ?
መጀመሪያ ሲመቱኝ ሁለት ነበሩ። ከዛ አንዴ አምስት አንዴ 10 እየሆኑ ይታዩን ጀመር። በካልኩሌተር ነው እንደ የገቡልኝ። ተባስተው እኮ ነው የሚታዩኝ።
እሺ ቆይ እንዴት ነው የመታ?
ትንሱ አጠንጥኜ rewind አድርጌ እንድነግርህ ነው የፈለግከው?
ቶ አሁንስ በዛ። አባዬ ሞቷል ብለው ነው አይደል ሁሉም የተነሱበት? ሄጄ ማንነቴን አሳያቸዋለሁ።
እና ልትመታቸው ነው?
መምታት መግደል መሸነፍ ነው። እሺ
ይኸውልህ ትንሱ በቃ አንዴ ሆኗል። ብዙ እንዳትጎዳቸው እሺ።
እባክህ።
ስማ፣ ያ ጥጋበኛ ወንድም በረደልህ?
አዎ ትንሽ በረዶ አድርጎበት በረድ ብሎለታል።
ለሌላ ጊዜ እንዳይሳሳት ግን ይኸውልህ ደህና አድርገህ ቆንጥጠህ ምከረው። እሺ?
አይ ካለ ደግሞ ብብቱን ወጋለና ሁሌ ሀይ እያለ ሄደል።
አይ እናንተ እኮ በደንብ አድርጋችሁ መክራችሁታል። ያው ነገር ባይን ይገባል ይባል የለ በደንብ አስገብታችሁለታል። ያው ሌላም ጊዜ ክትትላችሁ እንዳይለየው ለማለት ነው የመጣው። በደንብ እግረኛ በማይበዛበት በዜብራ በኩል ወስዳችሁ።
ችግር የለውም። ለማንኛውም ግን አንተ ጂም ግባበት እሺ።
አለ እንደዚህ ሰፈር
ያው እያነበብክ ሂደሃል።
እንደውም አስታወሳችሁኝ፣ ይገባሉ። ሰላም ግቡ። ኧረ ነገር የአካባቢው ሰው ሁሉ በቆሻሻ ሲያንበሸብሽ እናንተ ዝም አላችሁም ብዬ።
የለንም።
ምነው በሰላም?
ማለት?
ማለቴም መቆሸሻ ቆማችሁ ተው እንጂ እንተሳሰብ።
አይሻልም?
በህልውናችንማ አትምጡብን።
ቆይ ምን አጠፋን?
በእናንተ መቆሸሽ ነው እኛ የሚከፈለን። እናንተ በጸዳችሁ ቁጥር እኮ እኛን ወደ ድህነት እየገፋችሁ ነው።
ቆይ እሺ ምን ማድረግ አለብን?
ተግታችሁ አካባቢ ማቆሸሽ ነው ለእኛ መትረፍ።
እሺ ተግተን ለመቆሸሽ እንሞክራለን።
እናመሰግናለን። በቃ እንደ ሃይላንድ ምንም እየጠጣችሁ ጣል ጣል አድርጎ ጧት ጧት እየመጣን እንጠይቅሻለን።
እሺ ባለ ዲግሪው።
ወይዬ ነፃው።
እዚች ልጅ ላይ ግን ጆፌ ጥለሻላ።
ሰው ባለው ነው ብዬ ነው እንጂ ሰንጋ ነበር የምጥልለት።
ቀልብሽን ከምጥይ ግን እቁብ ብትይ አይዋጣሽ። በዚህ ዘመን የኔ አባት ሰውን ሰው ያደረገው እቁብ ነው። እሺ?
ቆሻሻ አውጡ።
አባዬ፣ አንተ ከልጅነት ጀምሮ ፖሊስ እንደሆን ትፈልግ ነበር። እኔ ግን ፖሊስ መሆን አልቻልኩም። አሁን ደግሞ እናቴ በተራዋ ፖሊስ ሆኜ ያንተን ገዳይ እንዲይዝላት ትፈልጋለች። አሁንም የምሆን አይመስለኝም። ምክንያቱም እኔ ልም ያልኩ ፈሪ ነኝ። የጀግና ልጅ እንዴት ፈሪ ይሆናል እያሉ ሰፈር ውስጥ ያሙኛል። ፈጣሪን እስኪ ከፈሪው ልብ አድርግልኝ ብዬ መርጬ ወሰድኩ ይመስል። አባ እሺ ንገረኝ፣ ምን ላድርግ? እማይ እንደሆነ ያንተ ገዳይ ካልተያዘ ወይ ደግሞ እኔ ፖሊስ ሆኜ ካላየች ሀዘኗን አታቆም። እሺ ንገረኝ፣ ምን ላድርግ?
ፖሊሱን በቃ ፖሊሱንና እማዬን ከገባችበት ሀዘን እኔንም ከነባቢ ጉራ አገላግለኝ። እኔ የነባቢ ጥፍጠፋም ሰልችቶኛል።
ስማ፣ ፖሊስነት እኮ የተከበረ ሙያ እንጂ ቤተሰቦችን ከሌሎች የምጠብቅበት ተራ ዱላ አይደለም። ወይ ለምን ካልሆነ አንተ ፖሊስ አትሆንም?
አያያይ ትንሱ፣ እኔ መሆን አልችልም። እኔ ፖሊስ መሆን አልችልም። እኔ መሆን ከቻልኩ የፖሊስ ዱላ ነው መሆን የምችለው። ዱላ ደግሞ ሞልቷል።
ስለዚህ እኔም ፖሊስ መሆን አልችልም።
ትችላለህ፣ ግድ የለም።
እማዬን ከሀዘኗ የምትወጣበትና ይህንን ጥቁር ልብሷን የምታወልቅበትን ሌላ ዘዴ ፈልግ። በቃ እኔ እሷን ፊት ማየት ሰልችቶኛል። ለማንኛውም ዛሬ እዚህ ቤት አላድርም፣ ጓደኛዬ ጋር ነው የማድረው።
ትንሱ። አልምዬ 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 አልምዬ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ አልምዬ። እዚህ ቤት ዋይፋይ ያስገጥመናል ወይስ ከጎረቤት ነው? እንዴት ነው? በኋላ ነው የጸለይሽው? እንደዚህ በአንድ ቀን ከች ያለው ያንቺ ጸሎት። ፈጣሪ ጸሎትሽን ሰማሽ። እንኳን ደስ ያለሽ።
አንተ ልጅ ምንድን ነው የምትቀባጥረው?
እየቀባጠርኩ አይደለም። የአባዬ ገዳይ ተያዘ።
ምን?
አዎ ተያዘ።
ተያዘ ነው የምትለኝ?
አሁን የአባዬም ነፍስ በሰላም እረፍ ይላል። አልምዬ እንኳን አብሮ ደስ አለን አትይኝም? እንኳን አብሮ ደስ አለን።
ተመስገን አምላኬ፣ መቼም አስከፍተኸኝ እንደማትቀር አውቃለሁ። ተመስገን ተመስገን ጌታዬ ተመስገን። በልና እንሂዳ ፖሊስ
የት ነው የምትሄጂው? የምን ፖሊስ ጣቢያ ነው? የአባዬን ገዳይ ፖሊስ ጣቢያ ሄደሽ አቀባበል ልታደርጊለት ነው? ደግሞ የተያዘው ኬንያ ጠረፍ ነው። ይዘውት የሚመጡት ከሳምንት በኋላ ነው ተብሏል። አሁን ምን ያጣድፍሻል አልምዬ? ይልቅ ፈጣሪሽን እልል በይና መስገን። ድገሚው ድገሚው አልምዬ። በቃሽ፣ ለዛሬ በቃሻል። ቀሪውን ደግሞ ሲመጡ አቀባበል እናደርግበታለን። አይሻልም? በቃ አሁን እንደዚህ ብቻሽን ጨጥጥ ማለቱን ተይና ነይ ወደ ቤት እንግባ። ነይ ተነሽ፣ ነይ እናቴ ተነሽ።
ተመስገን ተመስገን።
ነይ አልምዬ። ውይ
ግን አንተ የእውነት ግን ሰምተሃል?
አልምዬ፣ በገዛ ጆሮዬማ አታጠራጥሪኝ። ከነ ኩኬ እኮ ነው የሰማሁት። ከነ ኩኬ እንዲች ብዬ እንኳን አልጠረኩም። ከነ ኩኬ ነው የሰማሁት። ነይ።
ተመስገን ተመስገን።
አቶ ታምራት ምንድን ነው እንደዚህ አጣድፈህ የጠራኸኝ? እንዴ ምንድን ነው? በመጨረሻ የሰው ምክር ሰምተሽ ያንን ልብስ ቀየርሽው አይደል?
የሰው ምክር ሰምታ አይደለም እባክህ፣ የእኔን ሰበር ዜና ሰምታ ነው ልብሷን የቀየረችው።
የምን ሰበር ዜና?
እንኳን ደስ ያለ ልጄ፣ የአባት ገዳይ ተያዘ።
ምን?
አዎ ተያዘ።
በምንድን ነው የተያዘው?
በአስከፊ በሽታ ልበል? በፖሊስ ነዋ። ሌላ በምን ይያዛል?
ኬንያ ጠረፍ ላይ ነው አሉ የተያዘው።
ኬንያ ጠረፍ ላይ ምን ሊሰራ ሄዶ ነው?
ኑሮ ከብዶት መሮት ሊሰደድ ሲል ኬንያ ላይ በኢንተርግራም ፖሊሶች ተያዘ።
በኢንተርፖል ላለው ብለናል።
ያው ነው፣ ሁለቱም ላይ ኢንተር አላቸው። አንተ ቃሉን ምን አሸመደደ ሆነ እማየንም አባየንም አታስደስታቸው።
አይ እንግዲህ ዛሬ የደስታችን ቀን ነው፣ አትጨቃጨቁ። ትንሳኤ፣ ከዚህ በኋላ የፈለግከውን ስራ መስራት ትችላለህ።
እሺ እሜ።
ፖሊሱን ብዬ አላስገድድም።
እሺ እሜ።
አንተ ደግሞ እባክህ እባክህ እንዲሁ ይህችን መጠጥህን ብቻ ተውልኝ።
ምን ነው አልሚ? ኧረ ችግር የለም አልሚዬ፣ አንቺ ብለሽ ያው ዛሬ ግን የቤተሰባችን ደስታ የአባዬ ሜዳሊያ መያዙ የመጨረሻ ጊዜ ይቀመቀማል አይደል?
ሰበብ ፍለጋ።
አይ።
ምንድን ነው?
ይኸውልህ የኔ ልጅ፣ የአባትህን ቁም ሳጥን ስከፍትና ዩኒፎርሙን ሳየው እሱ ያለ ያለ እየመሰለኝ በቃ ተጨነቅኩኝ። ስለዚህ አንተ ጋር ይቀመጥ ብዬ ይዤው መጣሁ።
ታዲያ እዚህ ተቀምጦ እኔም ከምሳቀቅብሽ ለምን ለልዋይ ሰተን ዕቃ እንቀይርበት ወይም ደግሞ ለእኔ ቢጤ ለምን አንሰጠው?
ምን የፖሊስ ዩኒፎርሙን?
እሱስ ቢሆን ተቀምጦ ምን ይሰራል?
አባትህ እኮ በዚህ ዩኒፎርም ነው ስሙ ከመቃብር በላይ የዋለው።
ነፍሱ ከመቃብር በታች የዋለው በዚሁ ዩኒፎርም ነው። እሺ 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 እማዬ አስቀምጩ፣ ያው አስቀምጩ፣ ምንም ችግር የለም። ግን ምን አለ በይኝ፣ በዚህ ዩኒፎርም የተነሳ ሌሊቱን ሙሉ ስቃዥልሽ ነው ማለት፣ እናንተንም ስበጠብጣችሁ ነው ማለት፣ ቁም፣ ግደለው፣ ቁረጠው፣ ሜቴክ ምናምን እያልኩ አላደርኩ ምን አለ።
አለቃ፣ ወደዚህ መምጣት እኮ አልነበረብህም። ከተማው ላይ አጠቃላይ ያንተ ፎቶ ተለጥፏል።
እንደ ፊልም ፖስተር ታዋቂ ሆኛለሁ በለኛ። ቆይ ደግሞ ደህናና የሚያምረውን ፎቶዬን እንኳን መርጦ ቢለጥፉ ምን አለበት? አሁን ይህን ፎቶዬን ዲና ብታየውስ? ሴም ፎቶ አስጠላለሁ አይደል?
ኧረ አለቃ ታምራለህ።
አትዋሽ። እኔ የሚዋሽ ሰው አልወድም። በዚህ አይነት የምታመጣልኝ መረጃ ሁሉ ውሸት ነው ማለት ነው። አንተስ ይህን ፎቶ እስቲ አምራለሁ አይደል?
አይ እዚህ ጋር አለቃ ታስጠላለህ።
እኔ እውነት የሚናገር ሰው አልወድም። በዚህ አይነት በፖሊሶች ብትያዝ አንድም ሳታስቀር እውነቱን አፍረጥርጠህ ትነግራቸዋለህ ማለት ነው። እሺ አሁን ምን እንዳደርግ ትመክሩኛላችሁ?
ሸቦ፣ እንደኔ እንደኔ ቶሎ ከሀገር ብትወጣ የተሻለ ይመስለኛል።
እሺ ታዲያ ቢዛ የት አለች? የፍቅሬን አድራሻ ንገሩኛ።
ሸቦ የበፊት መኖሪያ ቀይራለች።
እኮ አዲሱን አድራሻ በፍጥነት ፈልጋችሁ አግኙልኛ።
አሁን እናመጣለን።
ታማን።
እሺ
እናግኘው።
የፌዴራል ፖሊስ አባል በነበሩት በኢንስፔክተር ተግባሩ አማረ ሕይወት ላይ የሚያጠነጥን ዶክመንተሪ ተዘጋጀ። ምንም እንኳን ኢንስፔክተር ተግባሩን የገደለው ተጠርጣሪ እስካሁን ድረስ ያልተያዘ ቢሆንም
ያልተያዘ ቢሆንም
ኧረ እማዬ የተያዘ ቢሆንም ነው ያለው።
የተያዘ ቢሆንም ነው ያለው።
በዚሁ ወደ ፖሊስ ቅጥር ማስታወቂያ እመራችኋለሁ።
ትንሱ፣ ጊዜው አሁን ነው። ነገውኑ ሄደህ ፖሊስ ጣቢያ ማመልከት አለብሽ።
ምን የተሰራ ወንጀል አለና ነው ማመልከት?
ሞቷል ብለህ አታመለክትም?
እባክህ ዝም በል።
እስቲ ዞር በልልኝ፣ ዞር በልልኝ።
ቃል እገባልሻለሁ። በቃ እሺ።
እሺ
እማዬ ይኸውልሽ ዛሬ መዘገብና ነገ የምትፈልጊው አይነት ፖሊስ ሆንልሻለሁ። ይኸው እግዚአብሔር ነው የምልሽ።
በቃ ዞር በልልኝ።
በእግዚአብሔር እማዬ እሺ በይኝ በቃ።
ወይኔ ሴት መሆኔ ወይኔ።
ኧረ እማዬ በእናትሽ እሺ በይኝ ተይ፣ እሺ በይኝ። ይኸው በቃ የምትፈልጊውን አይነት ፖሊስ ሆንልሻለሁ። ዛሬ ነው ተመዝግቤ።
እኔስ ብትይ ልፈተን ሲሄድ አብሬው ሄጄ የምትፈልጊውን አይነት ፖሊስ አስደርግልሻለሁ። ይኸው ፈጣሪ ምስክሬ ነው። ባባዬ በቁልቢ አይዞሽ በቃ እሺ በይ።
የምትፈልጊው አይነት ፖሊስ ሆንልሻለሁ።
እሺ ተወኝ፣ እኔ በቃ ልሂድበት።
እሺ በይኝ በቃ እሺ በይኝ።
እሺ ስምህን ማን ልበል?
ትንሣኤ ተግባሩ አማረ እባላለሁ።
ማስረጃ? ጠፍተውብህ ከሆነ እዛኛው ክፍል ሄደህ አመልክት።
አባባን ነው ጠፍተውብህ ከሆነ የምትለው? አንተ ይህን ሰውዬ ሳታውቅ ነው ፖሊስ የሆንከው?
አዎ አላቃቸውም። ምነው ሰውየው በተደጋጋሚ የተያዙ ወንጀለኛ ናቸው እንዴ?
ኢንስፔክተር ተግባሩ አማረ ይባላል።
በቅርቡ ከእስር ባመለጠ ወንጀለኛ ህይወቱ ያለፈ ሰው ነው። እኔ ደግሞ የእሱ ልጅ ነኝ። የእሱን አርአያ ለመከተል ፖሊስ ለመሆን ነው የመጣሁት።
ወንድሜ፣ የእኛ ዓላማ ወንጀለኛን መያዝ እንጂ ያንተን ውፍረት መቀነስ አይደለም። በዛ ላይ ደግሞ እድሜ ከ25 ዓመት አልፈዋል።
እኮ በእድሜ በሰል ያለ ሰው አገኛችሁ ማለት አይደል? በእድሜ በሰል ያለ ሰው ደግሞ ስንት ነገር ይሰራል፣ ለእናንተም ይጠቅማችኋል።
በልበል አቀልድ። ቅጥሩ እኮ ለፖሊስ ኪነት ቡድን አይደለም። ውጣልኝ።
የጥቁር ሕዝቦች መኖሪያ ኢትዮጵያ። አሁን እንደው ለዚህ ዩኒፎርም አትበቃም ይሉኛል። ከዚህ በላይ ምንም ሰው አያውቁም ማለት ነው። ቆ ትበል ሌባ ሁሉ እዚህ የሀገሪቷን ስኳር ሁሉ ጨርሰ ሰው ሻይ እንዳይጠጣ።
አንተ ትንሱ ምንድን ነው እንደዚህ በጠዋት ምን አይነት የምን እልልታ ነው እንዴ? በጠኛው መዳራችሁኝ እንዴ?
ወንድምህ ነው የተዳረው። ዛሬ ወግ ማዕረግ አሳየኝ። ፖሊስነት ተቀጣ።
አንተ በጣም የሆነ ነገር አድርገህ የአባዬን ዩኒፎርም ነው የለበስኩት። እኔ ገብቼ ልቀይረው።
ኧረ እንዳቀይር ያምርብሃል። ሰማያዊ በሰማያዊ ለብሰህ public service መስሎህ እንዴ? ላይ ላይ ነጭ ኮፍያ ጣል ባደረገብህ ላዳ ሆነህ ቁጭ። ይሄ ማልክ ናት እልል ያስብላል። እማዬ ቆይ።
ወይኔ ምን አይነት ስቃይ ነው በእግዚአብሔር።
ይሄ ማልክ ነው ያስብላል፣ ያስብላል። እማዬ እልል ያስብላል።
ምንድን ነው ይሄ? እትዬ አልሚ ምን ነው ምን ሆኑ? ኡኡታ ነው እልልታ?
የምን ኡኡታ? ከዚህ በኋላ እልል በይ። ልጄ ትንሣኤ እኮ የአባቱን ቦታ ተክቶ ፖሊስ ሆነልኝ።
Hello አለቃ፣ እንኳን ደስ ያለ።
እንኳን አብሮ ደስ አለ። ምን ተገኘ? ተመረቅኩኝ፣ ወለድኩኝ። የምን congratulation ነው?
ኧረ አይደለም፣ ዲናን አገኘናት።
ኧረ እባክህ፣ ኧረ በእናትህ ይዘህልኝና በእናትህ።
እንዴት አድርጌ?
ማድረጉን ለእኔ ተወው፣ ማድረጋትን እኔ ነኝ የማውቀው። ይዘህልኝና ዲናዬን ይዘህልኝና።
አለቃ፣ ወደ ክሊኒክ ስገባ ነው ያየናት።
ክሊኒክ? ምን እርጉዝ ናት?
ስማ፣ አርግዛለች እንዴ? ኧረ ሆዷ ባዶ ነው። ኧረ አለቃ፣ ኧረ እኛ አላየናትም።
እባክህ እባክህ እንዳታመልጥ፣ ይዘህልኝና ዲናዬን አምጣልኝ።
እሺ እሺ፣ ስማ ተከትሏት ብሏል።
ቆሻሻ አውጡ፣ ቆሻሻ አውጡ። ኧረ በእናትህ አንተ ቆሻሻውን አምጠው። ሴትዮዋ በሯን ቆልፈ ወጥታለች። ልብህን ቆልፈ ቆሻሻውን አንሳው። በመንፈስ ትምጣለህ። አረ ምን አይነት ፎንቃ ነው በእናታችሁ። አንተ በዚህ አይነት ይህንን ስራ መስራት አችልም ማለት ነው። እሺ በቃ በእናትህ።
Hi ታደስ፣ ማነህ? ማለቴ እንዴት ነህ? አስቆምኩህ አይደል? በጣም ይቅርታ።
ስሚ፣ የለበስኩት እኮ የዝናብ ልብስ አይደለም። ከዚህ በፊት እንተዋወቃለን?
አዎ፣ እኔ አውቅሃለሁ።
ቆሻሻ ስጠር
የምን ቆሻሻ እንዴ? ፖሊስ አይደለ እንዴ?
አዎ፣ እሱማ የፖሊስ ዋና ስራ እኮ ታዲያ ልክ እንደ ቆሻሻ ወንጀለኛ ማጽዳት ነው።
እንተዋወቅ፣ ዲና እባላለሁ።
ትንሳኤ።
ማድረግ የለ
አለኝ። ትገዥኛለሽ?
በጣም ተጫዋች ነህ። ይቅርታ ትሸኘኛለህ? ትንሽ ስለፈራሁ ነው።
ማን አባቱ ነው የሚያስፈራሽ? ስሚ፣ ይህን ዩኒፎርም ለብሰን የምንዞረው እኮ ማህበረሰቡ በሰላም ወጥቶ በሰላም እንዲገባ ከጸረ ሰላም ኃይሎች ለመጠበቅ ነው። ይቺን ዳርዳር ታናቃታለህ። ከዚህ ወደ ልትሄዱ እንደሆነ ይገባናል። ይሄ በክትትል የደረስንበት ነው። ያለ ሙስናም እኮ እሸኝሻለሁ። ነይ ወደዚህ ነሽ።
አይ ወደዛ ወደዛ ነኝ።
ሱቃችን ይሄን ይመስላል። አንዳንድ ጊዜ እንደዚህ የተገናኘ ብንሸኛኝ ጥሩ ይመስለኛል። ስለ ሸኘኝ በጣም ነው የማመሰግነው።
አንቺ ልጅ የሆነ የሰራሽው ወንጀል አለ ደግሜ ሳምሽ።
ምን ነው?
ሰልሽም ብዬ ነው።
እንዴ? አስደነገጥከኝ።
ያው እዚህ ሀገር እንደጀመርን እንጨርሰዋለን የምትሉት ፈሊጥ አምጥታችሁ የለ በዚሁ አልጋ እንያዝ እንዳትይኝ እኮ ነው።
በል አሁን ሂድና ሌባህን ያዝ።
አለ እንደዚህ?
እንዴ ሌባ መርፌ ነው እንዴ መሬት መሬት የምታየው? መቅዲ ነይ ተዋወቂ።
ፖሊስ።
መቅደስ ማድረጉን አልነገረኝም።
በሉሽ። መልካም ቀን።
አመሰግናለሁ። ቻው።
ይኸው እሺ፣ ዛሬ የተሸቀለው ላንተ 100፣ ይኸው ላንተ 100፣ ይኸው አንተን ግን መተው ነው።
ኧረ ታሜ አይበላም ዘንድሮ።
ልክ ነህ። ዘንድሮ እንደ ድሮ ጠብ የለም። ዘንድሮ የይቅርታ ጊዜ፣ የመተሳሰብ ጊዜ። መተሳሰብ አለብን። እሺ ያዝ። እኔ እንደ ድሮ አይደለም። Sorry ብዬሻለሁ። እሺ።
አዲስ አበባ ውስጥ እንዳለሁኝ አውቀዋለሁ። ሸቦ መግቢያና መውጫ ነው የሚያሳጣኝ። ቆይ እሺ ና ምን ማድረግ አለብኝ?
አሁን የሸኘሽን ፖሊስ አጥብቀሽ መያዝ ነው ያለብሽ። ምናልባት ፖሊስ ሊደነግጥ ይችላል።
እያሯሯጡኝ እኮ ድንገት ያገኘሁት። አድራሻዋን እንኳን አልተቀበልኩትም።
ፖሊስ እኔ ከልጅነቴም ሌባና ፖሊስ መጫወት እወዳለሁ። ፖሊሱ ግን ከየት የመጣ ነው?
ሸቦ፣ እኔ ስገምት ፖሊሶቹ አንተን ለመያዝ የተጠቀሙት ዘዴ ይመስለኛል።
አትገምት። እኔ ግምት አልወድም። ግምት ግማሽ ልክ ግማሽ ስህተት የሆነ ነገር ነው። በዲና ጉዳይ ደግሞ ምንም አይነት ስህተት እንዲፈጠር አልፈልግም። እ አንተስ ፖሊሱ ለዲና ምን ነው?
አይ ሸቦ፣ እኔ እርግጠኛ አይደለሁም።
ቢያንስ እንደሱ አትገምትም። ግምት እኮ ቢያንስ ልክ የመሆን ግማሽ እድል አለው። ግን እንዴት ናት ዲናን ስታያት ቆንጆ ሆናለች?
አረቀሽ ማለቴ አምሮባታል።
ከኔ በመለየቷ ልከሳና ልጠቁር ነበር የሚገባት። አንተስ ስታያት ቆንጆ ሆናለች?
ከሳለች፣ አታምርም።
ይህንን ሁሉ መስዋዕትነት የምከፍልላት ልጅ አታምርም ትለኛለህ? ማትረባ። ስለ ፖሊሱ ቶሎ አጣሩ። ዲናን ይዤ በአስቸኳይ ከዚህ ሀገር መውጣት አለብኝ። አሁን!
ስሟ ዲና ትባላለች።
ዲና ላምባዲና ዲና ምን አይነቷ ቀበጥ ጨምላቃ ነች እባክህ። የእሷ ስም ከመጨረሻ ነው እንደሚቆላመጠው።
ደግሞ እኮ ስልክም ተቀያይረን።
ይዲዲዲዲድ ኧረ የባህሪ ለውጥ፣ ኧረ መሽኮርመም። ትንሱ እርግጠኛ ነህ ግን ጾታ ሳልተለዋወጣችሁ?
አቦ ዝም በል አንተ እስቲ።
ኧረ እንደው አታስቀኝ፣ ኧረ እንደው አታስቀኝ። ተነስና ይሄን ልብስ ቀይር። ደግሞ ይሄን የፖሊስ ልብስ ለብሰህ ፊት ለፊት ልተኛ ነው እንዴ? ተነስና ቀይር።
ዲና በጣም ያምርብሃል ብላኛለች።
የእውነት?
የእውነት።
እንጂ አልመሰለኝ። ያምርብሃል ብቻ አይደለም ያለች፣ ሌላ ነገር ልስጥ፣ ሌላ ነገር።
አንተ እሺ።
እንጃ ደግሞ ገና ለገና እሷ ያምርብሃል አለችኝ ብለህ አጃክስ መስለህ ከተማ ለከተማ ዙራል። ኧረ እንደው ተነስና ቀይር ትንሱታው። ወይ መሽኮርመም።
እሺ ዝም በል በቃ።
እንዴ ካቶክ፣ ኧረ ካቶክ ቀጭ ቋ። አሁን ዲና ማን እንደሆነች አወቅሁ። ሞዴሊስት መሆን አለባት። አዎ ሞዴሊስት ናት። ትንሱ እንግዲህ በቃ እንግዲህ መድረክን አዘጋጅና ተንጎራለች።
ወይኔ ጉዳችን! አረ በእናትህ ቂሊንጦ ጓደኞቻችን ማን ማን እንዳሉ አጣራ።
ምን ያደርግልሃል?
መግባታችን ይቀራል እንዴ?
የት?
ቂሊንጦ ነዋ። ይኸውን እናንተ በሰላም ሁሉን ነገር ትተን ስራ በጀመርንበት ሰዓት አይደል እንዴ ሸቦ የመጣው? ይሄ ጉዳይ ደግሞ ፖሊስ ጆሮ ገባ ማለት እኔ እናንተ የወንጀለኛ ተባባሪ ተብለን እስር ቤት መግባታችን አይቀርም።
እሱማ ልክ ነህ።
ለዚህ እኮ ነው አሼና ነቦቸራ ቂሊንጦ ዞን ስንት እንደሆኑ አጣራምል።
የሆነ ምክንያት ፈጥረን ቶሎ ከዚህ እንዲሄድልን ብናደርግ አይሻልም?
ማለት ለፖሊስ በመናገር ነው ወይስ በሌላ?
እሱ ራሱ ግራ ነው የገባኝ።
ምን ሆኖ ነው ሰውየው?
ዘና እንበልበት እንጂ ለምን ትዘጋዋለህ? ክፈተው።
አይደለም እኮ ሸቦ፣ በእንደዚህ አይነት ድምፅ ስለማያውቁን የአካባቢው ሰዎችን ፈርተን ነው።
ማለት ያው ለየት ያለ እንቅስቃሴ ካዩ ምናልባት ለፖሊስ ሄደው ጠቁሞ ምናልባት አንተን ሊያስይዙ ይችላሉ ብለን አስበን እኮ ነው።
ገባኝ። እናንተ ልጆች ግን ጸባያችሁ እየተቀየረብኝ ነው።
እንዴት?
አመለካከታችሁ ከቂሊንጦ ማረሚያ ቤት ሰፋብኝ ለማለት ፈልጌ ነው። በጣም የዋህ ልጆች ሆናችሁ ባህሪያችሁ ልክ እንደ ልጃገረድ ገላ ለሰለሰብኝ ልል ፈልጌ ነው።
Hi፣ ሰላም ነህ?
ፖሊስ ዜጎቹ በሰላም ውሎ ሲያድሩለት ነው ሰላም የሚሆነው።
አዎ ልክ ነህ። ግን እንዴት ቤቴን አወቅከው?
ቀሽም ጥያቄ ነው። ማንኛውም ሰው ከደላላ፣ ከሹፌር፣ ከቤት ሰራተኛ ምንም የተደበቀ ሚስጥር የለም።
ማለት አልገባኝም።
ይኸውልሽ ማንኛውም ሰላማዊ የሆነ ሰው በዘረዘርኩልሽ ሰዎች ዙሪያ ውስጥ ህይወቱ ይሽከረከራል።
ግልጽ አልሆነልኝም።
ቆመ የሰማሽኛ?
ልቀመጥ?
ምን ነው ሽንትሽ መጣ እንዴ?
አይ የምትለኝ ነገር እንዲገባኝ።
ግድ የለም ክንድ ለክንድ ተቃቅፈን ስናወራ በደንብ አስረዳሻለሁ።
ሸቦ ወደ ውጭ እኮ መውጣት አልነበረብህም።
ይገባኛል፣ ግን አንዳንዴ እንደዚህ አስገዳጅ ነገር ሲያጋጥም ወጣ ብሎ መመለስ ጥሩ ነው።
አረ በጣም ጥሩ አድርጋል። ንፋስ ምናምን መጥቶ ሲገባ ደግሞ አሪፍ ነው። ለነገሩ እኛም ልንወጣ ስንል እኮ ነው የመጣው።
ወዴት ነው የምትወጡት?
ዲናን ፈልጓት ምናምን አላልከንም ነበር?
ከዛ በፊት ግን መጠነኛ ያስተላለፍ ለውጥ ማድረግ ይኖርብናል።
የምን ለውጥ?
ወዳጅ ምን ፈልገሽ ነው የመጣሽው?
ምን ፈልገህ ነው?
መተኮስ አማረኝ። የሆነ መድፍ ነገር ይኖራችኋል?
አንተ በቃ እንደ እርጉዝ የማያምር ነገር የለውም አይደል? ለማንኛውም ተዋወቁት፣ ቦቢ ይባላል። ሸር ላሰበ ሰው አደገኛ ተናካሽ ውሻ ነው።
ምን ነው አፈጠጡብኝ? ወተት ጠጥቶ አላደጉም እንዴ? አጥቢ መስያችሁ ነው?
የድሮ friend ኦች ናቸው። መስመር ቀይረው ግራ ተጋብተው ነው። አሁን ወደ አስተላለፋችን እንገባለን። ዴቭ እዚህ ከኔ ጋር ከአሁን ሰዓት ጀምሮ ትሆናለህ። ሁለታችሁ ዲናን ፍለጋ ትሰማራላችሁ። አሁን እንበትን።
እንዴ ማለቴ ለምንድን ነው አስተላለፉ ምናምን ያስፈለገው?
አሳድጌ እዚህ አድርቻችሁ ልትክዱኝ አሰባችሁ።
በምን ምን አጠፋን?
ዲናን ከዚህ ሀገር ይዣት እስክወጣላችሁ ድረስ ከእንደዚህ አይነት ተልካሻ ነገሮች እንድትቆጠቡ አስጠነቅቃችኋለሁ። ዳይ አሁን እንበትን። ተበተነ።
ይቅርታ አድርግልኝ ሸቦ።
አንተ ነህ ለቀቀኝ።
ሸቦ እሺ።
እኔ የምለው አንተ ግን ተምረህ ዲግሪ ያለ ሰው ነህ። እንዴት እንደዚህ አይነት ስራ ትሰራለህ?
መረረኛ ስራ ማፈላለጉ መረረኝ።
ኑሮ
አንዳንዱ የስራ ልምድ አምጣ ይላል። ልክ ዩኒቨርሲቲው ከዲግሪ ጋር የስራ ልምድ አብሮ ይሰጥ ይመስላል። አንዳንዱ ደግሞ ጾታ አልተመቸኝም ጾታን ቀይርልኝ ይላል።
እና አልሞከርከውም?
ምኑን?
ጾታ መቀየሩ ነው፣ ከአንድ ቁጥር ወደ ዜሮ።
አንተ ቀልድ።
እንግዲህ እስካሁን ከአንተ ጋር እኩል ውጤት ያመጣውን ሰው እስካሁን ከጠበቅነው የሚበቃ ይመስለኛል። ድርጅታችን በቀጠሮ ለማይገኝ ሰው ግቢ ግቢ ግቢ። የኔ ቆንጆ እንዴት ነሽ? ደህና ነሽ? ቁጭ በይ። ሰላም ነው ወይ? ማን ነው ስምሽ?
አብነት ተስፋ ይባላለሁ።
Wow፣ ስምሽና ቆንጅናሽ እኩል ነው።
በቀጠሮ የሚያረፍድ ሰው ብለን ያቆምነው።
በቀጠሮ የሚያረፍድ ሰው አንዳንድ ጊዜ የተለያየ ችግር ሊገጥመው ይችላል። ድርጅታችን ደግሞ ይህንን ይረዳል።
ውይ በጣም አመሰግናለሁ። በጣም አስተዋይ ሰው ነህ።
ምንም አይደለም፣ ምንም አይደለም። ባይሆን ደክሞሽ እንዳይሆን ሻይ ቡና ብለን መመለስ እንችላለን።
አይ it's okay፣ ደህና ነኝ። መቀጠል እንችላለን።
አንተስ ጎረምሳው?
በቃ እኔማ ልሂድ።
እንዴ ፈተናውስ?
ፈተናውንማ ይኸው ጭኖቹ አለፉ። እነሱ ገብተው ይስሩ። እነሱ ካሉ እኛ ምን እንሰራለን?
እሺ ቆንጂዬ፣ እንዴት ነሽ ታዲያ? ጥሩ መኝታ አለ እኮ እዚሽ ጋር። ታዲያ እረፍት አድርገን እንመለስ።
ችግር የለውም። እሺ።
ወንጀል የተሰራበት ቦታ በፍጥነት ደረስን። ወጣቶች ናቸው። ሴቷ ድንግልና ተወስዶብኛል ብላ እሪ አትልም።
ምን?
ከዚያስ?
መልስላት አልኩታ።
ድንግልና
አላማዋን ነው እንጂ ማን ያውቃል፣ በድንግልናዋ ልትሰራ ያሰበችው ነገር ሊኖር ይችላል። ምናልባት የሚስ ቨርጂን አምባሳደር ሆና ሊሆን ይችላል።
እና ምን አለ?
ይመርመርልኝ፣ እንደውም የተወሰደው የኔ ድንግልና ነው ብሎ በተራው ወንዱ እሪ አይልም ሊሆን ይችላል።
እንዴ? ከምር ነው
ለጊዜው መመርመሪያው ሀገር ውስጥ ስለሌለ ወደፊት የምናጣራ ይሆናል ብዬ በራሴ ስልጣን ፋይሉን አድርጌ ወደ መዝገብ ቤት። እናንተስ ግን ድንግልናችሁ ሲወሰድ አላመለከታችሁ?
ዛሬ መቅዲ ጋር ስለሆነ የማድረው ነገ እዚህ መተህ ነው የምትወስደኝ።
ይሻላል።
አይሻልም?
ጥሩ።
ግባ እንጂ።
ፖሊስ ማህበረሰቡን በውጭ እንጂ ቤት ለቤት እየተርመጠመጠ አይጠብቅም ብለው አሰናብቱኝ።
ያላልኩም እንደዚህ።
ቤት እኮ የኔ እንጂ እሱ አይደለም። መክሰስ በልተህ ትሄዳለህ።
መክሰስ?
አዎ።
ይሄ በትክክል ከስራችን ጋር የሚሄድ ነገር በልቼው ነው የሚሄደው። በጣም ይገርማል። የቤቱና የግቢው ጽዳት ነው። ቆሻሻ አወጋገር ላይ ጠንካራ መሆናችሁን ያሳያል። እዚህ አካባቢ እየመጡ ቆሻሻ የሚረከቡት እነማን ናቸው?
ከተማ ውስጥ ያሉትን በሙሉ ቆሻሻ የሚያወጡትን ታውቃቸዋለህ እንዴ?
ስራ ያለ
ምን
እምልሽ ያው ፖሊስ ስትሆኝ እኮ የተለያዩ የማህበረሰብ ክፍሎችን እያገኘሽ ያው ስለላዎች ትሰሪያለሽ ምናምን። That's why.
እንደዛ እሺ። እንደዚህ ቀልደኛ ነህ በጣም ግን።
ኦ ስለ መክሰሱ በጣም እናመሰግናለን። ለውለታሽ አራት ክሶችን በነፃ እኛ ፖሊስ ጣቢያ ፈቅድልሻለሁ።
ማንን ነው የምከሰው?
ከግለሰብ እስከ ሀገር መክሰስ ትችያለሽ። ዲሞክራሲ መብትሽ ነው። እኛ ደግሞ አንቀጽ እየጠቀስን ልክ ልኩን እናስገባልሻለን።
ቀልድ ነው በእናትህ። አንተ አስደነገጥካት። ምን ሆነህ ነው?
ገበታ ላይ የሳቀም ያሳቀም የእጁን ያገኛል ይላል እኮ። ያው የሚቴሪ
እሺ እባክህ እማዬ ናት እራት ደርሷል እያለች ነው።
አብልተው ነው የላኩኝ።
የቀጠረ ክፍለ ከተማ።
ኧረ እነ ዲና ናቸው።
እሷ ልጅ ግን ምን አስባ ነው እንዴ? ምን ነው እዚህ ቤት መመላለስ አበዛች?
መች መታ ታውቅና ነው?
እሷ ባትመጣም ስሟ ቤተኛ ሆኗል። ያው ደባል ለመሆን ምን ቀራት? ብቻ አስረግጠ ንገራት። ይሄ የመንግስት ቤት መስሏት ደባል ሆኜ ወርሳለሁ ብላ ከሆነ ንገራት። ይህንን ቤት አባዬ ጥሮ ግሮ ለፍቶ ጉቦ ምስጥ ሲሉ አልቀበልም ብሎ ከኪራይ ሰብሳቢነት ነፃ ሆኖ ነው ይህን ቤት ሰርቶ ያስረክበን። ንገራት እሺ። ዲና ዲና አትበል። መጀመሪያ አንተ ከገባበት አዘቅት ዳን። ዲና
አንተ ምን ያጨማልቃል? ጨምላቃ።
ናና እራትን ብላዛ።
ዲናዬዎች ምንም ፖሊስ አይመስልም።
ኧረ እባክሽ እንኳን ፖሊስ ለምን ሌባ አይመስልም? እኔ ምን አገባኝ? ከሸቦና መሰል ከሚመስሉ ሌቦች ጠብቀኝ እንጂ ችግር የለብኝም። ምን አስበሻል? እውነቴን ነው።
ታይቶኝ ነው ሌባ የሚመስል ሰው ከሌባ ሲጠብቅሽ።
ኧረ እባክሽ ያሳየን ከሌቦች ጋር ሲሯሯጥ ከሸቦ ጋር በዚህ ውፍረቱ ሻቦ ሲያንጠለጥል።
ቆሻሻ አውጡ፣ ቆሻሻ አውጡ፣
አረ የማያውጭላቸው ልተኛበት።
ቆሻሻ አውጡ፣
እማያውጭላቸው ቆሻሻ እያሉ ነው ልተኛበት። ከሌለች ከጎረቤትም ቢሆን ተበደሪና ስጫቸው።
ቆሻሻ አውጡ፣ ቆሻሻ አውጡ፣ ቆሻሻ አውጡ፣ ቆሻሻ አውጡ፣ ቆሻሻ አውጡ፣
ምንድን ነው?
ቆሻሻ አውጡ።
የኛው ጉድ ነው።
ምን ሆኖ ነው?
ምን አውቃለሁ። ክፍለ ከተማ ቀጠረኝ ነው ያለው። ምን አድርጎ ነው የቀጠረው?
ቆሻሻ አውጡ።
ተለክፎ ነው። ግድ የለሽም እማዬ። ቆሻሻ አምሮት ይሆን እንደ ይዤለት ልምጣ።
የአባታችሁ ገዳይ ነገር እንዴት ሆነ?
ያው ጉዳዩን መርማሪዎች ይዘውታል።
አንተ የሟቹ ልጅ እያለ ለምንድን ነው ሌላ ሰው የሚይዘው?
አሰራሩ እንደዛ ስለሆነ ነው።
እሺ፣ እንደሱ ከሆነ ጉዳዩን ለአንተ እንዲሰጡ ነገ ሄጄ እነግራቸዋለሁ።
እንዴ እማዬ፣ ይኸውልሽ ይሄ እኮ ቀበሌ ቤት ውስጥ ከሌን አስወጥተህ ከሌን አስገባ እንደሚባባሉት አይነት ጨዋታ እኮ አይደለም።
ታዲያ ቆይ አባታችሁ ገዳይ በፉክክር ሳይያዝ ሊቀር ነው?
እማዬ አሰራሩ እንደዛ ስለሆነ ነው።
ግን ያው የራስን ጉዳይ የራስ ሰው ሲይዘው ጥሩ ነው።
የገባሁት።
አይዞህ ትወጣዋለህ።
እንወጣዋለን በል።
እንወጣዋለን።
እኔ እናታችን የዋህነት እያሳሰበኝ ነው። ፖሊስ ለመሆን ስልጠና እንደሚያስፈልገው ሳታውቅ እንኳን ፖሊስነቴን አምና ተቀብላለች። ይህን ጉድ ያወቀች ቀን ግን በቃ ምን እንደሚውጠን አላውቅም።
አይዞህ ወዶ የገባ ሰው ከባህር ከውሃ አይባልም። አንዴ ገብተንበታል፣ ዋኝተንም ቢሆን እንወጣዋለን። አንተ ብቻ አሁን ዝም በል እንዳሰማ እሷን።
ለምን ወንጀለኛው ባጠገብ ሲያልፍ ዝም አልከው?
መች ዝም አልኩ? ሰላም ብዬው አይደል እንዴ?
ለምንድን ነው ወንጀለኛው ሲያልፍ ዝም ያልከው ነው እኮ ያልነህ።
እናንተንም ስትሮጡ እኮ ነው ያገኘኋችሁ። እንዴ የሮጠ ሁሉ ደግሞ ወንጀለኛ ነው እንዴ? በዛ ላይ ልጁ ለጤንነት ይሁን ሰርቆ ይሁን የሮጠው እኔ በምን አውቃለሁ?
ወንድሜ ለምን እንደ ፖሊስ ስርዓት ይዘን አናወራ?
እንደ ፖሊስ ስርዓት ይዘን ከሆነማ ወንጀለኛውን አሳደን
ና።
አልሚ፣ እማዬ፣ እማዬ።
የለችም።
የት ሄዳ ነው?
ለወንድምህ ልትለምንለት ሄዳለች።
የምን ልመና መጣሽብኝ? የት ሄዳ ነው?
የአባትህን ጉዳይ
ልትለምንለት ፖሊስ ጣቢያ ሄደች። ወይኔ ትንሣኤ ጉድ ፈላ።
አሎ ታሜ።
Hello ትንሱ፣ ታዳምጠኛለህ? እማዬ እንደፎከረችው ጉዳዩን ለትንሣኤ ስጡ ልትል ፖሊስ ጣቢያ ሄዳላለች። ከመድረሷ በፊት ቀድመህ ድረስ።
ምን?
አዎ እንደተናገረችው ልታደርገው ነው። አለቀልን በቃ ተበላን። ትንሣኤ ሂድ።
ኧረ በእናትህ
ዲና መሰለች እንደደወለችው እማዬ ፖሊስ ጣቢያ ሄዳላለች ነው የምልህ።
እማዬ እማዬ፣
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የለበስከው?
ወንጀለኛ እየተከታተልኩ ነው።
ይሄን እንደዚህ ለብሰህ?
አሁን እንደዚህ ለብሼ ወንጀለኞች እንዳያውቁን ራሳችንን መከለል ስላለብን ነው እማዬ። ይልቅ አንቺ ወዴት እየሄድሽ ነው?
ወደ ፖሊስ ጣቢያ እየሄድኩ።
ለምን?
የአባትህን ጉዳይ አንተ እንድትይዘው ልለምናቸው ነው።
አብደሻል እንዴ? እንደሱ በዘመድ የሚሆን ነገር የለም። እንደውም እነሱ የአባትህን ጉዳይ አንተ ተከታተል ብለውኝ ይኸው እሱን ጀምሬ እኮ ነው አሁን ወንጀለኞቹ እንዳያውቁኝ ራሴን ቀይሬ መምሮጠ ያለሁት።
እስቲ ሙች በለኝ።
ሙች በቃ አንቺ ሂጂና ጠቅላላ ጉዳዩን እነግርሻለሁ። እሺ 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 ይበልሽ።
ግን ላግዝህ?
እማዬ ታስበይኛለሽ፣ ጭራሽ ታሽኛለሽ። ቤት መጥቼ እነግርሻለሁ። ሂጂ እሺ በይ።
እሺ በቃ የኔ ጀግና፣ ግን በጊዜ ና ቶሎ እንድትነግረኝ።
እሺ እሺ እነግርሻለሁ።
እሱን ሰዎች ሽሸሽ ነበር አንተን ያገኘው። ትንሱ በእናትህ እንዳያስቸግረኝ የሆነ ነገር አድርግልኝ።
ቆይ አንቺ ለፖሊሶች ለምን አልነግራቸውም? ፖሊሶች ይወቁትና አስፈላጊውን እርምጃ ይወስዱበታል።
ማለት አንተ ፖሊስ አይደለ እንዴ?
ማን ያለሽ? ካብላችሁ ማለት ለእኔም ቢሆን እኮ ታዲያ ማመልከት አለብሽ።
ያስደነገጥከኝ በጣም።
ለምሳሌ አንድ በሽተኛ ለዶክተሩ በሽታውን ካልነገረው በምን ሊያውቅ ይችላል?
ምንም አያውቅም።
ዶክተሩ መቼም ጠንቋይ አይሆንም።
አይደለም።
Okay። ቆይ መች መች ነው የሚከተሉሽ?
ካዩኝ እኔ ያለሁበት ቦታ በሙሉ አሉ።
ማለት
ምን ነው?
እዚህ አካባቢ ሊኖሩ ይችላሉ?
አዎ ሊኖሩ ይችላሉ። ምን ነው?
ወይኔ ትንሣኤ፣ ዲናን አገኛለሁ ብዬ አድዋ ልገኝ።
ምንድን ነው?
በይ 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 ተነሽ፣ የቀረውን እየሮጥን እንጨርስለን።
የምን ሩጫ? አንተ አትሌት ነህ እንዴ?
በይው ያው ወንጀለኛ ስናባራር የምንውለው ግድ የለሽ ብን እያልኩ ሌባ በበዛበት ዘመን አየር ላይ ጨርስልሻለሁ።
ኧረ ቆይ እሺ፣ ቆይ ትንሣኤ አንዴ። ምንም ሳላውቀው ነበር ፍቅር የጀመርነው። ግን እሱ እብድ ነበር፣ እብድ። ታውቃለህ፣ ለፍቅረኞች ቀን የሚሰጠኝ ስጦታ ምን ቢሆን ጥሩ ነው?
ያው ቀይ አበባ፣ ቀይ ቡታንታ፣ ቀይ ጡት መያዣ።
ኦ
ምን ነው የውስጥ ነገር ዘረዘርኩ እንዴ?
እንደሱማ ቢሆን ምን ያህል ጥሩ ነበር መሰለህ። ሽጉጥ፣ ጥይት፣ ጩቤ ነበር የሚሰጠኝ።
ህገወጥ መሳሪያ ዝውውር በ share ትሰሩ ነበር እንዴ?
ደህና ታስሮልኝ አድራሻዬን አጥፍቼ እፎይ ብዬ ነበር። ትንሱ፣ አንተ ግን ስርዓት ታስይዝልኛለህ አይደል?
በደንብ ነዋ።
አመሰግናለሁ።
ፖሊስ መቼም በሁለት ፍቅረኛሞች መሀል ጣልቃ አይገባም እንጂ ልክ አይደለም እጅ በጆሮ ነበር ማስይዝልሽ።
እሱ ፍቅረኛ አይደለም ወንጀለኛ ነው። ደግሞ ሁለት ፖሊሶችን ገሎ ነው ከፖሊስ ጣቢያ ያመለጠው። አዎ።
ለፍቅራችሁ ትልቅ መስዋዕትነት ከፍሏል ማለት ነው። He's ምስኪን guy።
ፈራኸው እንዴ?
ለምን አልፈራውም? ሮጦ አይደለም እኮ ያመለጠው፣ ፖሊሶች ገሎ እኮ ነው።
ስለዚህ ልንሮጥ ነው?
አዎ፣ አንቺ በዚህ ሩጪ፣ እኔ በዚህ እሮጣለሁ።
እንዴ አስደነገጥከኝ።
የእናት ሽሮ አላማረሽ?
በጣም።
እናቴ።
አቤት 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 ከረምናታ። እንግዲህ ይኸውልሽ አልነገርኩሽም? እዚህ ቤት ተመጋቢ በዝቷል። እንዴት ልንሆን?
አንተ ደግሞ ዝም በል፣ እግዚአብሔር ያውቃል።
ምን እግዚአብሔር ያውቃል? እንዲ እኛው ራሳችን ካላወቅንበት አታይም? እንዲ ያጠቀላለልፋ
እናቴ ብሉ ብሉ።
እሺ እንዴ እየበላ
እንኳን ብሉ ብለሽ እንዲሁም አልተቻለች። ከሜንስ ቤት ነው እንዲያመጣት።
ጠብቀኛል ብዬ ሳስብ ጭራሽ ስልኬን ያስበላኝ።
ስልኳ ተይዟል።
የማ የዲና? ታዲያ እኔ ስላልተያዘ ለምን በእኔ ያደውላት?
እሱ ይሻላል።
ይሻላል። ኧረ ተው ተው። እንደው ምንህን ነው ያስነካችህ? ምንህን ነክታህ ነው? ያደለው ድንግልናውን አስወስዶ ይመጣል፣ ግን ቀልብህን አስወስደህ ትመጣለህ።
አክስም ብለህ
አይ ዲና።
Hello፣
ይሄ እንደ መሳሪያ ተኩስ የሚስረቀረቅ ጣፋጭ ድምፅሽን ከወራት በኋላ ሰማሁት።
ሸቦ።
አቦሽ፣ አንቺም እንደኔ ድምፄ ናፍቆሽ ነበር።
ስልኬ እንዴት አገኘኸው?
በስልክሽ አትገረሚ። በቅርቡ መጥቼ ሰርቄሽ አንቺንም ከሀገር ይዤሽ እወጣለሁ። ምን ላድርግ የኔ ጥይት፣ ሀገሪቷ በየቦታ ፎቶ ለጥፋ አድናቂዎቼ በዙ። ታውቂያለሽ ደግሞ እኔ ታዋቂነት ምቾት አይሰጠኝም።
ትሰማኛለህ? ሁለተኛ ልታገኘኝ እንዳትሞክር። አሁን የያዝኩት ፍቅረኛ ደግሞ ጀግና ፖሊስ ነው።
ታዲያ ስልክሽ ሲሰረቅ ምን እየሰራ ነበረ? ለማንኛውም ከሀገር ስትወጪ የሚያስፈልግሽን ነገሮች መገዛዛት ጀምሪ የኔ ጥይት። አንቺ ጋር ያለውን ንብረቴን መያዝሽም እንዳትረሺ።
አይደለም እኔን የነካበት ያየበትን እንኳን አይለቀውም።
Hello ዲና።
አዎ አንተ ነህ ጀግናዊ ጥይቴ ፍቅረኛ ፖሊስ የተባልከው።
ማናት ጥይቴ? ማለቴ ማነች ጥይት? ማነህ አንተ?
እኔ ፍቅረኛህን የምሰርቅ ሌባ። ይኸውልህ እኔ ከልጅነቴም ጀምሮ ለሌባና ፖሊስ ጨዋታ ልዩ ቦታ ነበር።
ታዲያ እኔ ምን አገባኝ? እሱን ቃለ መጠይቅ ስትደረግ ብትናገረው አይሻል?
ሌላው ደግሞ ልንገርህ፣ እኔ እንኳን በጥይቴ መተውብኝ እንደው ዝም ብለህ ግደል ግደል ይለኛል። በቅርቡ ዲናን ልወስድ እመጣለሁ። በመንገዴ ከገባህ እገድልሃለሁ። ደው
ትንሳኤ፣ ትንሳኤ፣ አንተ ትንሳኤ፣
የዲና ሰውዬ ነው እገልሃለሁ አለኝ። ሁለት ፖሊሶችን ገድሎ ያመለጠ ወንጀለኛ።
አሃ፣ ሀትሪክ ሊሰራብህ ነው። በል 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 በል፣ ከዛሬ ጀምሮ ዲና የምትባል ልጅ እንዳታገኛት።
ኧረ አላገኛት እንዴ! ገና ለገና ተሳምኩ ብዬ ልሞት ነው እንዴ?
ከንፈር ስምህማ አትሞትም እንዴ? በከንፈር እገልሃለሁ ያለ ሌላ ነገር ብትቀምስ አሲድ ውስጥ ሊዘፈዝፍህ ነው። በል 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 በል፣ ይቅርብህ፣ ሁለተኛ እንዳታገኛት።
ትንሱ፣ ትንሳኤ ተነስ፣ ጎረቤቶቻችን ተገዳደሉ ተገዳደሉ እኮ ነው የምልህ።
ምን ችግር አለ? ጠዋት እንቀብራቸዋለን።
ምን?
እማዬ ደግሞ እንደው ሊግባቡ አሊያም ካልተግባቡ ሊገዳደሉ አይደል እንዴ የተጋቡት? ታዲያ እኔ ምን አገባኝ?
ደግሞ ፖሊስ ምን አገባኝ ይላል እንዴ? ተነስ በል በቃ ተነስ።
አቁሙት በያቸው።
በቃ ችግር የለም እኔ እከተላለሁ። ተነስ በል ተነስ
እንዴ በቃ
ፖሊስ እናንተ ላይ የምትሰበሰው እንደውም ጎረቤት ከእናንተ ጥሩ ባህሪ ነው እንጂ የሚገነዘበው እናንተ ትጣላላችሁ ማንም ያለን ነበር። ግን በጣም ያሳዝናል። ጎረቤት እኮ እንቅልፍ እየነሳችሁ ነው። ሳጅን መጣላችሁ።
እናንተ ምንድን ነው ጎረቤት የምትበጠብጡ? ነውር አይደል እንዴ? ማህበረሰቡ እኮ በሰላም ወጥቶ በሰላም መተኛት አለበት አይደል እንዴ? ሁል ጊዜ እናንተን ጩኸት መስማት አለበት? ከዚህ በኋላ የምትቀጥሉ ከሆነ ግን እዛው ቂሊንጦ ነው ወስጄ ማስራችሁ። ኔትወርክ የለ ዋይፋይ የለ እዛው ነው የምረሳችሁ። እና ሳማት በቃ ተስማሙ። ድገማት በዚህ በቃ እንዳሰልስ በቃ ይበቃል።
አባዬ እሺ ምን ላድርግ? ፈራሁኝ እኮ። አሁኑኑ ሄጄ ለማየ ትክክለኛውን ነገር መንገር አለብኝ።
እንዴት ነው እርሶ?
እግዚአብሔር ይመስገን። ምን ሆናለሁ ብለሽ።
እሜ።
አቤት። ምን ነው ዛሬ በጊዜ መጣ?
ምን እባክሽ ዛሬ ስንቱን ወንጀለኛ መሰለሽ በየጣቢያው ሳጉር ያሉት። ጩቤ ተዋጊውን አንድ ጣቢያ፣ ቀማኛውን አንድ ጣቢያ፣ እንደገና የስኳር ሌባውን እንደ ስኳር አፍሼ በየከተማው ስበትነው ነው ያሉት።
አይ ጀግና፣ የማን ልጅ ነህና? የኢንስፔክተር ተግባሩ ልጅ እኮ ነህ።
አመጣጥሽን ወድጄዋለሁ።
ከቴሌ ሲም ካርድ አውጥቼ ስደውልልህ ስልክ አታነሳም ነበር።
ብታይ ዛሬ ሶስት ወንጀለኞች ባንዴ ይዤ አንዱን በቀኝ አንዱን በግራ አንዱን በጥርሴ ይዤ ስልክ አይጠራም። እንዲህ ሁሉ ሞክር፣ እንዴት ላንሰው?
ጀግና እኮ ነህ። ይህ ሸቦ ደግሞ ከሀገር ይዤሽ እወጣለሁ እያለ እያስፈራራኝ ነው።
ይሄ ሰውዬ ህገወጥ ደላላ ነው እንዴ? እና አንቺ ምን አልሽው?
እኔማ ባሌ ጀግና ፖሊስ ነው፣ ይሄን እንድታረግ አይፈቅድልህም አልኩታ።
አንቺ ግን እየዋሸሽው ነው። የምር ባልሽ ፖሊስ ነው?
እንዴ አንተን እኮ ነው።
አሃ።
በተጠንቀቅ ከብቤ እጠብቅሻለሁ አላልከኝም ነበር?
አዎ፣ ያው የሰው ልጅ ሰውን እስከ መቼ ተጠንቅቆ ይጠብቀዋል እንጂ ፈጣሪ ሁለታችንን የሚጠብቀን እንጂ ምን ይደረጋል።
ቆይ ግን አንተ ፖሊስ ማድረግህ ምንድን ነው?
አልሰጡኝም።
ለምን?
ካለቀ ደርሼ ነዋ። ግን ሰሞኑን በጠዋት በጠዋት ነው የመጣውን እንሰጥሃለን ብለውኝ በሌሊት እየሄድኩ ነው።
እንዳንተ ቀልደኛና ተጫዋች ፖሊስ ገጥሞኝ አያውቅም።
ምን እናድርግ፣ ያው ሪፎርም ላይ ስለሆንን ነው።
እኔ የምለው ነገ ደብረ ዘይት ቤተሰቦች ጋር እሄዳለሁ። Free ከሆንክ አብረን ብንሄድ ደስ ይለኛል።
ምንድን ነው?
ድንገት ነው የተተኮሰብን።
ተረጋጊ። ምን ሆነሽ ነው? ተረጋጊ።
ደግሞ ሲዝትብኝ ነበር። ሰሞኑን በሙሉ ሲዝትብኝ ነበር። ሰዎች የተከታተሉኝ ነበር። በጣም ፈርቻለሁ።
ማን ነው የዛተብሽ? ደሞስ ለምንድን ነው በጊዜ ያላመለከትሽ?
ለትንሱም እኮ ነግሬዋለሁ። እሱም እኮ
ምንድን ነው? ምን ሆንክ? ምንድን ነው ትንሱ? ምን ሆንክ? አሃ፣ ወንጀለኛ ይዤ ነው ብለህ ዲናን አስረክበህ መጣህ?
ደወለች።
የስልክ ጥሪ ሁሉ እንደ ቦምብ ፍንዳታ ያስደነግጥህ ጀመር። አንሳላታ ታዲያ።
እሺ ምን ልበላት?
አትጨቅጭቅኝ፣ አትድረሽብኝ፣ አልፈልግም፣ እኔ ፖሊስ አይደለሁም በላት።
እውነትን ነው። እውነቱን ተናግሮ የመሸበት ማደር ነው።
አሃ፣ የሚያሳድርህ ካገኘህ።
Hello ዲና፣ ደርሼበታለሁ፣ እየተከታተልኩት ነው። አጠገብሽ ያለውን ፖሊስ አገናኝ። ይቅርታ ኮንስታብል፣ ካላስቸገርኩ እባክህን የህግ ከለላ እንዲደረግላት አድርግ።
ይቅርታ ወንድሜ፣ ሳጅን ነኝ።
ይቅርታ ሳጅን፣ እባክህን።
እሺ፣ ምንም ችግር የለውም።
እኔንም ይሸተኛል እኮ። ምንድን ነው?
ምንድን ነው ደግሞ ጨዋ ይመስል እጅን ወደኋላ ያጣምር?
አይ ዝም ብሎ ሲያሳክከኝ ነው የዘንድሮ ከክ።
አሃ፣ በቀንም ጀመርክ?
ካወክማ እንግዲህ።
አንተ ነበርክ እንዴ?
ሸቦ ጥብስ የሆነ ወሬ አለ።
ምንድነው? ዲናን አገኛችኋት?
አይደለም፣ ያቺ የዲና ጓደኛ አለች አይደል? የሆነ ቤት ስገባ አየናት።
ታዲያ ለምን ይዛችኋት አልመጣችሁም?
አረ አብሯት ጀለስ እኮ አይሆንም እንደሆነ አናውቅም። ከእሱ ጋር ነው ያየናት።
የገባችበት ቤት የማን ቤት ነው?
እሱን አላወቅንም።
ታዲያ እኔ ሄጄ ላጣራላችሁ።
ኧረ እኛ እናጣራለን።
እኛ እናጣራለን።
አልዲነክ።
ደርሰናል። ትንሽ ይቀራል።
ቆይ እንጂ አንቺ ቤተሰቦችሽ ቤት ባዶ እጃችንን ልንገባ ነው እንዴ? ቢያንስ የሆነ ነገር እንግዛ እንጂ።
ጉረኛ ከፖሊስ ደግሞ እዚህ ደግሞ ምን ተርፎ ልገዛ ማረ?
ቢያንስ ፍትህ መግዛት አያቅተኝም። እድሜ ለጉቦ።
አንተ ጉቦ ትበላለህ እንዴ?
እንክት ማለት ያው በቀድሞ መንግስት በላ ነበር።
በቀድሞስ መንግስት ቢሆን ለምን ትበላለህ?
ለመመሳሰል ነው እንዴ። ብቻዬን አልበላም ብል ምን አስቦ ነው ብሎ ስብሰባ ላይ ቢገመግሙኝስ?
የአባት ቤት ሲወረር አብረህ ውረር ነው ጨዋታው።
እንደዛ ነው የምትሉ ሲቪሎች? That's good።
እሺ ጥሩ። ምን ይዘን እንሂድ?
የሆነ ቤተሰብ የሚያጠግብ ነገር፣ ሆድ ያዝ የሚያደርግ ነገር ምንድን ነው?
የምን ለቅሶ ነው?
መርዶ ደርሶን እርማችን እናውጣ ብለን ነው የመጣ ነው።
እዚህ ምንም ለቅሶ የለም። ወደዛ ሄደህ ፈልግ።
ይሄ ጋሽ አምባቸው ቤት አይደለም እንዴ?
ይሄ የኔ ቤት ነው፣ የኔና የመቅደስ ቤት የእጮኜ።
እያሾፍክ ነው እንዴ? እዚህ ነው እኮ የተባልነው።
እዛ ወደዛ ሄደህ ፈልግ። እዚህ ምንም አይነት ለቅሶ የለም። ሌባ ወሮ በላ።
ታላቅ እህቴ በጣም ተጫዋችና ደስተኛ ነበረች። በልጅነቷ ያገባችው ባሏ ኤርትራዊ ስለነበረ በኢትዮ ኤርትራ ጦርነት ጊዜ ወደ ሀገሩ ተባረረ። ከዛ በኋላ በቃ እሱን ካጣችው በኋላ ምንም ደስታ አልነበራት። በጣም በጣም ነበር የተጎዳችው። በዛ ምክንያት እስከ ማበድ ድረስ ደርሳ ነበር። ቤተሰብ ሁሉ በሀዘን ተጎድቷል በጣም ብዙ ጊዜ።
ተይው እባክሽ። በዛ በማይረባ የወንድማማቾች ጦርነት ጊዜ የስንቱ ቤት ተበትኗል መሰለሽ? ስንቱ ቤተሰብ ከቤተሰብ ተነጥሏል። ለነገሩ ትንሽ ጊዜ ወሰደ እንጂ ያንን ያደረጉትን ሰዎች ፈጣሪ ለሁሉም የእጃቸውን ሰጥቷቸው።
ልክ ነህ። አሁን ግን በጣም ያስደስተኝ የነገረችኝ ነገር ነው።
ምንድን ነው?
ባሏ ከኤርትራ እንደደወለላትና በቅርቡ ወደ ኢትዮጵያ እንደሚመጣ ነገረች።
እሰይ!
እንዴ ቀስ
ምንድን ነው ሰው ከከተማ ወጥቶ ቀስ በል ፍጥነት ቀንስ ይባላል? እኔንም ይሉኝታ ሲያሽኝ እኮ። ለነገሩ ዛሬ ይኸውልሽ ለእንግዳው ለባሏ ስም እናወጣለታለን።
ማን ብለህ?
ግዳይ welcome ነን በለው። Welcome ነን ደግሞ ተዛማጅ ይሆናል። እንደውም ዛሬውኑ በሱ ስም welcome party አዘጋጅተን እዛው ስም እናወጣለታለን።
ይሻላል።
ነይ ሀሳባችንን ሳንቀይስ ነይ። ምን ፈልጋችሁ ነው መንገድ የዘጋችሁ?
መንገድ የዘጋችሁት እኮ እናንተ ናችሁ።
እኛ ግብር ከፍለን ባሰራነው መንገድ ደረትን ገልብጠህ ስትሄድ ትንሽ አታፍርም?
ዳይ በቃ ተበተን። ይሄ የልማት ምናምን ስብሰባ አደረጋችሁ። ዳይ
ትሰማለህ? ባሌ በጣም ጀግና ፖሊስ ነው። በእናትህ ሰብስባ አስገባቸው፣ አስገባልኝ፣ ሰብስባቸው። አንተ ግን ማታ ማታ በጣም ጀግና ነህ።
የሰው ልጅ ልዩ ጥበቃ የሚያስፈልገው ማታ ማታ ብቻ ነው። አሁን ቆንጆ አልጋ ፈልገን ተኝተን ስጠብቅሽ አድራለሁ።
እሺ የኔ ጀግና።
ቤቱ ከፍቅረኛዋ ጋር አብራ የምትኖርበት ነው።
የልጅቷ ስም መቅደስ ይባላል።
መቅደስ መቅደስ አስታወስኳት።
መሶቼ ሳይታወቃችሁ ትልቅ ስራ ነው የሰራችሁት። መቅደስን እዚህ ይዛችኋት ትመጣላችሁ።
በምን እናምጣት?
በእንቅልፍም ቢሆን ይዛት ነው ይሽልጥ።
እና አሁን ሄደን እናምጣታ።
ቆይ ከዛ በፊት እቅድና ፕላን ያስፈልገናል። ስህተት ውስጥ እንዳንገባ ማለት ነው። አንተ መኪና መከራየት ትችላለህ?
እሺ።
እሺ አይደለም የሚባለው፣ አዎ ነው የሚባለው። አንተ አትሰይ ምን ሆነሃል?
እሺ።
እሺ አትበለኝ።
እሺ።
እኛ ነው አንተ
ማነው?
ምንድን ነው ያደረግከኝ?
አንቺ ልጠይቅሽ እንጂ ምንድን ነው ያደረግነው?
ወይኔ
ፖሊስ ማህበረሰቡን ከወንጀል ይጠብቃል እንጂ የዞረ የሰው ስሜት ይጠብቃል ብሎ የላከሽን ሰው ብቻ ንገሪኝ።
አሁን እንትን ንገረኝ። ፈጽመናል? ንገረኝ በእናትህ።
ላይ ስዘይ እኮ ነው ያደርሽው።
ወይኔ ጉዴ! ምን አይነቷ ቅሌታም ልጅ ነኝ በእናትህ።
የምን ያዙ ይልቀቁኝ ነው? ሌሊቱን ሙሉ ላገኘሽው ሰው ባልነቴን ስታውጂ አይደል?
እና እንደዚህ እንድታደርግ ነው እንደዚህ ያወራሁት?
እኔም ደግሞ አንድ ባል ከሚያደርገው መስመር አላለፍኩም። ከሶስቱ የመጎች አንዱን ተጠቅሞ ያው መጠቀም የተረፋለን የተረፋል።
አይ እባክህ ወደዛ ይልቀቀኝ።
አንቺ ተይ እንጂ።
ማን ልበል? ስምህን አልነገርከኝም።
ትንሳኤ ይባላሉ ጋሼ።
ፖሊስ ነው አባቢ።
አሃ ነው እንዴ? ጥሩ ነው። ታዲያ በዚህ ወጣትነት ይሄ ሰውነት ምንድን ነው? ዩኒፎርሙ ሲበቃሃል?
አይ አባቴ ወፍራም ነበር።
እንዴ የአባትህን ነው እንዴ የምትለብሰው?
ማን ነገሩት?
ምኑን የኔ ልጅ?
አይ የአባቴን ሙያ መውረሴን ነው።
አሃ አባትህም ፖሊስ ነው ማለት ነው?
አዎ ጀግና ፖሊስ ነበር።
እሺ የኔ ልጅ የፖሊስነት ሙያ እንዴት ነው? ዲና፣ አንቺ ዲና፣ ነይ ወዲህ።
አቤት አባቢ።
ፖሊስ ነው አላልሽኝም?
አዎ ምን ነው
ታዲያ? ምን ነው በጊዜው አንኮራፋ?
እንዴ አባቢ ከሌባ ጋር ሲሯሯጥ አይደል የሚውለው? ለምን ደግሞ ያንኮራፋው?
እንደዚሁ ተኝቶ ነው እንዴ ሌባ አሯርጦ የሚይዘው?
ኧረ አባቢ ደግሞ
በጣም ነው እኮ ነው የሚገርምሽ። አደባባይ ላይ በጠራራ ፀሐይ እኮ ነው ወንጀሉን ፈጽሞ። ቆይ እንደው ይቅርታ፣ እኔ የወንጀለኛ ፎቶ እንደዚህ ሰናፍጭ እንደሚሆንብሽ አላውቅም። እኔ ራሴ ስለሚያስጠላኝ ነው እንደዚህ ያጣጥፍ እና ምን ሳላውቅ ያስቀየምኩሽ ነገር አለ?
ያሳየኝ ወንጀለኛ ማን እንደሆነ ግን አውቀሃል?
እኔ የህይወት ታሪኩን ሳይሆን የአባቴ ገዳይ መሆኑን ነው የማውቀው።
ያ ማንነቱን ሳላውቀው ፍቅረኛ የሆነ ያልኩህ ወንጀለኛው ሸቦ።
ምን?
አዎ።
ወይኔ ሳላውቅ ከአባቴ ገዳይ ጋር አንድ ጭን ውስጥ እንገናኝ።
በእውነት አዝናለሁ።
አዋሃድሽን እኮ። አረ ምንም ጣጣ የለው። አንቺ ሆን ብለሽ ያደረግሽው ነገር አለ።
ቤተሰቦቹ ችግር ላይ በነበሩበት ሰዓት በአጋጣሚ ተገናኝተን ለችግር የደረሰልኝ። ከዛ እየተግባባን እየተግባባን ስንመጣ ከኢትዮጵያ ውጭ በጥሩ ደሞዝ እንደሚያስቀጥረኝ ቃል ገባልኝ። ለጉዞ ወጪ እንዲሆንሽ እያለኝ ህገወጥ ወንጀሎችን ያሰራኝ ጀመር። በአጋጣሚ በሆነ ቀን በጨዋታ መሀል የጓደኛዬን የመቅዲና የእጮኛዋን ስራ ስነግረው የሆነ ከነሱ ጋር የሆነ ቅርስ እንዳመጣለት አዘዘኝ። አጋጣሚ ደግሞ ቅርሱን ሰርቄ ሳልሰጠው እሱ ሰው ገሎ እስር ቤት ውስጥ ገባ። ከዛ በኋላ መቅዲና እጮኛዋን በእነሱ ስራ ውስጥ እንድሳተፍና ራሴን እንድችል አደረጉኝ። ከዛም ቅርሱን በድብቅ መለስኩላቸው። መቅዲና እጮኛዋ ቅርሱን ሲያገኙት እንዴት እንደተደሰቱ ልነግርህ አልችልም። ያኔ በጣም ጸጸተኝ።
እና ቆይ አሁን የሚፈልግሽ እንዳለው ከሀገር ሊያስወጣሽ ነው ወይስ ሌላ?
ኧረ ድሮም ለወንጀሉ መጠቀሚያ ሊያደርገኝ እንጂ ፈልጎኝ እንዳልሆነ ገብቶኛል። አሁንም ቢሆን ቅርሱን እንዳመጣለት ነው የሚፈልገኝ።
ከረጅም ጊዜ በኋላ ተገናኘን።
ከኔ ምንድን ነው የምትፈልገው?
ጥይቴን ብቻ። ዲናዬ በጣም ናፍቃኛለች።
የት እንዳለች አላውቅም።
አታስቂ። የሚዋሸኝን ሰው የዋሸበትን ምላሱን በመቁረጥ ሂሳቡን እንደማወራርድለት ታውቂያለሽ። ከነ ምላስሽ በሰላም ወደ ቤትሽ ብትመለሽ ይሻላል። ጥይት የት ነው ያለችው?
ነገርኩህ አይደል? የት እንዳለች አላውቅም።
አንቺ የዋህና ታማኝ ሰው ነሽ። ለመሆኑ ከቤታችሁ የጠፋው ትልቅ ቅርስ ማን እንደወሰደው ታውቂያለሽ?
ኧረ አላውቅም።
እኔ ግን አውቃለሁ። አንቺ ወገብሽን ይዘሽ ለእሷ ትከራከሪያለሽ፣ እሷ ግን ቆንጅዬ ሌባ ናት።
ምን? ዲና ናት የሰረቀችው?
አሁንስ የት እንዳለች አትነግሪኝ?
ቤተሰቦቿን ልጠይቅ ደብረ ዘይት ሄዳለች።
መች ትመለሳለች?
ነገ።
በጣም ጥሩ። እንዳገኛት ትረጅኛለሽ።
ወይዘሮ አልማዝ በረቱ እንዴ?
አሁንማ በርትተናል። ልጅም ፖሊስ ሆኖ የአባቱን ገዳይ ለመያዝ ደፋ ቀና እያለ ነው።
አልገባኝም። ፖሊስ ማለት
እንደናንተ ፖሊስ ነዋ። እዛ እኮ እናንተ ፖሊስ ጣቢያ ነው የመደቡት። ታይታችሁ አታውቁም?
ፖሊስ መሆን እንደዚህ ቀላል ነው እንዴ?
እንጃ። የአባቱን ገዳይ ምርመራ እንዲይዝ መድበውታል።
ማን ነው እንደዚህ ያለሽ?
ልጄ ትንሳኤ።
ዋሽተውሻል። የኢንስፔክተር ተግባሩን case ኡን የያዝኩት እኔ ነኝ።
ልጅሽ ዋሽቶሻል፣ ፖሊስ አልሆንም እያልከኝ ነው?
አልማዝ፣ ፖሊስ ለመሆን እኮ ስንት ትምህርት ስንት ስልጠና ያስፈልገዋል።
ገሎሻል በለኛ። እውነቱን ንገረኝ። ከወንድም ጋር ሆናችሁ ተጫወታችሁብኝ አይደለም?
አይደለም እማዬ፣ ቆይ ላስረዳሽ። እንደሱ አይደለም።
በቃ አትንተባተብብኝ። ንገረኝ ነው ያልኩህ፣ ንገረኝ። ምን አለ ፈጣሪ እንዳንተ በወሰደ። በቃ እሺ፣ አሁን ደውል አገናኘኝ። እሱ የእናንተ መጫወቻ አልሆነ።
እማዬ ደወለች። Hello እማዬ።
Hello፣ በአስቸኳይ ቤት እፈልግሃለሁ።
ምነው ምን ተፈጠረ?
ምንም ይፈጠር ምን ቤት ና ብዬሃለሁ። ና፣ አለዛ ሬሳዬን ነው የምታገኘው።
ማዘሮችና ሬሳ ምናምን አለ።
የምን ሬሳ?
እንጃ።
ችግር ሊኖር ይችላል። እንሂድ፣ ቶሎ እንሂዳ።
ትንሳኤ ንገረኝ፣ የሰማሁት ነገር እውነት ነው? ንገረኝ፣ እውነት ነው ወይ? ለካ የባለቤቴን ገዳይ ቤቴ ይዤ ነው ቁጭ ያልኩት። እኔን የሚቆጨኝ አንተ ፈሪ መሆንህን እያወቅኩ ልቤ አንተ ማመኑ ነው። አሁን አንተ የተግባሩ ልጅ ነህ። ተግባሩ ወልዶሃል። ፈሪ።
አዎ ፈሪ ነኝ። ፈሪ የሆንኩት ደግሞ ራሴ ፈልጌ አይደለም። አንቺም በራስሽ እሱም በራሱ እየቃኛችሁ አሳድጋችሁ ነው ፈሪ ያደረጋችሁ።
ማነት ተብዬ ብጠየቅ እንኳን ይሄ ነኝ ብለው ማንነት የለኝም።
ጨረስክ? አባትህ ለእውነት ኖሮ ለእውነት ነው የሞተው። አንተ የውሸት ከምትኖር የእውነት ሞተህ አሳየኝ። ሂድ ውጣ።
ይህን ያህል ትልቅ ውሸት ተዋሻለህ ብዬ አልጠብቅም ነበር። ያውም የገዛ እናትህን።
ሆን ብዬ አይደለም።
ሆን ብዬ አይደለም። ትቀልዳለህ። የእናትህን ስሜት ምን ያህል እንደጎዳቸው ግን አውቀሃል? አባቴም ይለኛል መሰለህ፣ ሀገሩና እናቱን የቀጠፈ ለማንም አይበጅም ይለኛል። ከራስ ጋር ለመታረቅ ሞክር።
አልገደላችሁኝም እንጂ ቀብራችሁኛል።
እማዬ በቃ ተረጋጊ። ሁሉም ነገር ያልፋል እኮ። ለሚያልፍ ነገር ለምን እንደዚህ ትሆኛለሽ? ረጋ በይ እሺ።
በቃ ውጣልኝ፣ ውጣ። በቃ የራስህ ጉዳይ። የበላኸው ይርጋልህ። ግብስብስ ውጣ በቃ።
ያቺ ከሃዲ ጓደኛሽ የት እንደደረሰች ደውይና ጠይቂያት። መቼም ጨዋዋ ጓደኛሽ አይደለሽ። አህያን አህያ ማለት መልመድ አለብን።
Hello፣ አዎ፣ ቤት እየገባሁ ነው።
ዲና መጣሽ? መጣሁ። በቃ ጠብቂኝ እዛው።
ምን ነው ድምፅሽ? ደህና ነሽ?
አዎ ሰላም ነው። መጣሁ፣ ጠብቂኝ።
ጥይቴ ዲናዬ እንዴት እንደናፈቀችኝ ልነግራችኋል።
አዎ ነገርከን እኮ።
በእንደዚህ አይነት ስሜት ውስጥ ሆኜ ይዛችሁልኝ ብትመጡ እንዴት አሪፍ ነበር። ሌላ ነገር እያሰባችሁ ነው እንዴ? ባለጌዎች! በቢዱና አሁን ይዛችሁልኝ።
ትንሱ ትንሱ፣
ተመለስ።
የት ነው የምመለሰው? እማዬ ከዛ ውጣ ትላለች፣ አንተ እዚህ ተመለስ ትለኛለህ። እኔ በመሀል ቤት የት ልሂድላችሁ?
ትፈልግ ተነፋረቅሽ።
ተዛዘን ቀረ እንዴ? ትንሳኤ ትንሳኤ ና የት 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 ደረስኩ እኮ። ምንድን ነው ይሄ?
ይሄን ነው የምሰራው። እውነቱን ማወቅ አይደል የፈለጋችሁ? አዎ፣ ስራዬ ቆሻሻ መሰብሰብ።
ክፍለ ከተማው ይሄንን የቀጠረህ? ይሄንን መኪናም ሰጥተዋል።
ይኸው ዲና ደወለች። ለእሷም አሁኑን እውነቱን ነግራታለሁ።
ንገራት።
ሃሎ ዲና።
ትንሱ ድረስልኝ።
ቆይ ዲና ደርሱልኝ ያለች ነው።
የት ና መኪና አትይዝም? ትንሰው መንጃ ፈቃድ ሆነ ያስከ መጣው መጣው መጣው።
የለች።
የት ሄዳ ይሆን?
አላውቅም። ምናልባት ያ ሸቦ የሚባል ሰውዬ ሳይዛት አይቀርም። እሱ ነው የምጠረጠረው። የጓደኛዋን ቤት አውቀዋለሁ።
እንሂዳ ታዲያ።
እንኳን ደህና መጣሽ የኔ ቆንጆ።
እንዳትጠጋኝ።
በጣም ናፍቀሽኛል። ነይ እስቲ ሳሚ።
ውሻ ይሳምህ። ዞር በል ከፊቴ።
ለምን ጥለኝ ሄድክ ነው አይደል ቁጣው? ከዚህ በኋላ የትም ጥዬሻለሁ። ነይ እስቲ አሁን ሳሚ። በፊት እኮ ሮጠሽ የምትስሚው ከንፈር ነው፣ አልተቀየረም። በዛ ላይ ደግሞ ጩቤ የለም። ነይ እስቲ ሳሚኝና አረጋግጭ። ጥይቴ፣ ዛሬውኑ ወደ ሱዳን ይዤሽ መሄድ አለብኝ። ከዛም በሊቢያ ድንበር በኩል ወደ ጣሊያን የሚወስዱንን ሰዎች አዘጋጅቻለሁ።
አልፈልግም።
ለምን?
እዚሁ ሀገሬ ሰርቼ እንደምቀየር ስላወቅኩኝ፣ ስለዚህ አልሄድም።
እዚህ አመዳም ሀገር ምንም ነገር ሰርተሽ መለወጣች። እጅሽ ላይ ያለውን ቅርስ ይዘን ሱዳን እንሄድና 5 ሚሊዮን ዶላር ሊገዙኝ ተስማምቻለሁ። እንደዚሁም በሊቢያ በኩል አድርገው ወደ ጣሊያን የሚያስገቡንን ሰዎች አዘጋጅቻለሁ። እዛ ከገባን በኋላ በጥሩ ፍቅር ልጆች ወልደን ደስ የሚል ኑሮ ስንኖር እስቲ።
ጨረስክ?
ሌላ የምትጨምሪው ነገር አለ?
ድሮም እኔም ብለህ እንዳልመጣ አውቃለሁ። ይሄን ቅርስ እንዳመጣልህ ነው። ይሄን ቅርስ ደግሞ አላመጣልህም። እንዳማረ ይቅር፣ አልሰጥህም።
ለምን?
ስለማልሰጥህ።
ታመጪዋለሽ።
አልሰጥህም።
ታመጪዋለሽ።
አልሰጥህም።
ታመጪዋለሽ።
አልሰጥህም።
ትሰጪኛለሽ። ዲናዬ፣ ምንም ጊዜ የለም። ፖሊሶች እኔን ለመያዝ እያነፈነፉ ይገኛሉ። ስለዚህ በአስቸኳይ ትነግሪኛለሽ አትነግሪኝም? ሌላው እኔ ያሰብኩትን ነገር ከማድረግ ወደ ኋላ ብዬ አላውቅም። ስለዚህ ልሸኛት።
አይ አይ፣ በእናትህ ያለበትን እነግርሃለሁኝ።
ካማን።
እሷን ተዋት በእናትህ። እሺ።
መቅደስ።
ማነህ አንተ?
መቅደስን ፈልገህ ነው።
ጋሽ ፖሊሱ ኖት እንዴ? እኔ ምንን አውቄው? ትናንትና ጠዋት ስራ ብላ የወጣች ይኸው እስካሁን ድረስ አልተመለሰችም።
ለምን ለህግ አላመለከትሽ?
እኔ ምኑን አውቄው? ጋሽዬ ራሱ እኮ እንደው ስራ ብለው ከወጡ ስንት ጊዜያቸው።
እስካሁን ድረስ ለምን ለፖሊስ አላመለከትሽ?
ይኸው እሳቸው ፖሊስ አይደሉ እንዲያመለከትኩ አይደል እንዴ?
ይሄ አጋሰስ ደግሞ እዚህ ምን አባቱ ነው የሚሰራው?
የቱ?
ይሄ ነው የእኛ ሰፈር ልጅ እኮ ደፍሮ አዎ ታስሮ ነበር። አሁን ደግሞ እንዴት ፈቱ?
ደፋር ደፋር።
ምንድን ነው? ምንድን ነው? በጣም ይቅርታ።
አንቺ በጣም ንጹህ ጓደኛዬ ነሽ። የቤተሰቦቼን ችግር ምክንያት አድርጎ ነው እንደዚህ ያሳሳተኝ። በጣም ይቅር በይኝ፣ ይቅርታ አድርጊልኝ።
ችጋር ችግር ላይ እኔን ድረሱልኝ እያለች ነው።
አለቃ አለቃ፣
አንበሶቼ አንበሶቼ አኮራችሁ። ሟ! አንበሶቼ አንበሶቼ አንበሶቼ! አንቺ ከሀገር እስከወጣ ድረስ ማስያዣዬ ነሽ።
ያችኛዋን ምን እናድርጋት?
የፈለግከውን አድርጋት፣ ድሬ የለሃል። ኑ አሁን ተከተሉ።
ግጨውና ሂድ፣ ግጨውና ሂድ፣ ግጨውና ሂድ።
አንተ ፖሊስ ማለት ቆሻሻ።
አሁንም ልቤ ፖሊስ። አረ ሰውየውን በዚህ በሽቦ እጅ ገደልከው እንዴ?
ከለቀቁት አደጋ ነው። ሌላ ሰው ጥራ።
ችግር የለውም በእናትህ ነው። ሙሉ ጦር አለ።
ብዙ ወንጀሎችን ሰርቶ በእስር ላይ እያለ ሁለት ፖሊሶችን በመግደል አምልጦ የነበረው ሽመልስ አየለ ወይም ሸቦ የተባለው ወንጀለኛ ሌላ ተጨማሪ ወንጀል ሰርቶ ከሀገር ሊወጣ ሲል ሁለት ጠንካራና ጀግና ወጣቶች በቁጥጥር ስር ሊውል ችሏል። እኒህ ሁለት ጀግናና ጠንካራ ወጣቶች የኢንስፔክተር ተግባሩ አማረ ልጆች መሆናቸው ተረጋግጧል።
እናንተ ናችሁ?
አሁን ሳምንሻል ጀግና የጀግና ልጅ መሆን።
ኧረ እባክህ መሆናችንን በል።
እንኳን የኔ ሆናችሁ። ከዚህ በኋላ አባታችሁ አልሞተም።
ጤና ይስጥልኝ። አቶ ትንሳኤ ማን ነው?
ሸቦን ያስያዝኩት ትንሳኤ ማለት ነው።
እማ ይሄ ሽልማት እንዳያመልጠኝ።
እኔም አለሁበት። አላግባብና ለፍቃድ የፖሊስ ልብስ እንደለበሳችሁ ጥቆማ ደርሶ ነው የመጣ ነው። ጥያቄ ስለምፈልጋችሁ ወደ ጣቢያ እንሂድ።